الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد. أما بعد، إن شاء الله ትላንት ካቆምንበት እንጀምራለን። المسألة الثالثة الدعوة إليه የሚለው ነጥብ ላይ ነበረ። من المسائل الأربعة التي يجب تعلمها على كل مسلم ومسلمة፣ ከአራቱ መሰረታዊ እያንዳንዱ ሙስሊም ወንድም ይሁን ሴት ሊያውቃቸው የሚገቡ ብሎ ሼክ መሐመድ ካስቀመጣቸው መሳኢሎች ውስጥ አራተኛውን እናያለን ብለን ነበር ያቆምነው። وهو المسألة الرابعة الصبر على الأذى فيه أي في جنب الله سبحانه وتعالى። አራቱ መስአላ ያልናቸው العلم ብለን አንደኛ وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة ብለን፣ ሁለተኛ العمل به፣ ሶስተኛ الدعوة إليه፣ አራተኛ الصبر على الأذى فيه። አራተኛው ነጥባችን الصبر على الأذى فيه ማለት አንድ ሰው ዳዕዋ በሚያደርግበት ጊዜ ዲኑን ተምሮ በተማረው ነገር ላይ ሰርቶ ሲያበቃ ይህን የተማረውን ነገር የሰራበትን ነገር ወደ ሌሎች በሚያደርስበት ጊዜ በሚገጥመው አዛ ላይ መታገስ ማለት ነው። الصبر የሚሉት هو ثبات القلب عند موارد الاضطراب። ሰብር የሚባለው هو ثبات القلب የልብ ጽናት ማለት ነው። የልብ ጽናት ወይም መረጋጋት عند موارد الاضطراب የሆኑ ክስተቶች በሚከሰቱ ጊዜ ውስጥን ሊያናጉ የሚችሉ፣ አእምሮን ሊረብሹ የሚችሉ፣ ኢማንን ሊፈታተኑ የሚችሉ፣ አስተሳሰብን ሊረብሹ የሚችሉ ነገሮች በሚከሰቱበት ጊዜ የልብ መጽናት፣ የልብ መርጋት ሰብር ይባላል። በቋንቋ ደረጃ አልመንዑ ወልሐብስ ይሉታል። መቆጣጠር፣ ነፍስያን መከልከል፣ ከልክሎ መያዝ ማለት ነው። አው ሐብሱ ነፍስ፣ ነፍስያን መቆጣጠርና መያዝ እንደማለት ነው። ወሐቂቀቱሁ የሰብር ሐቂቃው ምንድነው ከተባለ خلق فاضل يمنع من فعل ما لا يحسن ولا يجمل። خلق فاضل በላጭ የሆነ ባህሪ ነው። በላጭ የሆነ አፈጣጠር፣ በላጭ የሆነ ስነ ምግባር ማለት ነው። ግብረ ገብነት ነው። يمنع من فعل ما لا يحسن ولا يجمل፣ አንድን የማያምር መጨረሻው የማያስደስትን ነገር ከመስራት የሚከለክል የሚያግድ የሆነ ባህሪ ስነ ምግባር ሰብር ማለት ነው። خلق فاضل يمنع من فعل ما لا يحسن ولا يجمل። ሰብር ስንል ትዕግስት በምንልበት ጊዜ ባህሪ ነው። አንድ ሰው የተላበሰው የሚላበሰው ውስጣዊ የሆነ ስሜት ማለት ነው። ይሄ ስሜቱ ምንድነው ሲባል የሚከለክል የሆነ የማያምርን ነገር የማያስደስትን ነገር ከመስራት የሚያግድህ የሚከለክልህ የሆነው ማንነትህ ሰብር ይባላል። ሐቂቃው ይሄ ነው ይላሉ። وهو قوة من قوى النفس التي بها صلاحها أو صلاح شأنها وقوام أمرها። ይህ ኃይል ነው የነፍስ የውስጣችን አቅሙ ማለት ነው። ይህ የውስጣችን አቅም የኢማናችን አቅም በውስጣችን ያለው የሚንቀሳቀሰው ማንነታችን በትዕግስት በምናንጸው ጊዜ ኃይል ይሆነናል። ያ ኃይል አቂባችን እንዲያምር የሚያደርግልን እንዲሁም ማንነታችን የተስተካከለ እንዲሆን የሚያደርግልን የሆነ ኃይል ነው። يقول الشيخ الإسلام ابن تيمية رحمه الله تعالى ላ ዩናሉ አልሁዳ ኢላ ቢልዕልሚ፣ ቅናቻ ሊገኝ አይችልም በእውቀት ቢሆን እንጂ አለ። ወላ ዩናሉ አረሻዱ ኢላ ቢሰብር፣ እንዲሁም ቀጥተኛን መንገድ መመራት አይገኝም በሰብር ቢሆን እንጂ፣ በመታገስ ቢሆን እንጂ ማለት ነው። ሰብር የሌለው ሰው ቀጥተኛ መንገድ አይመራም። ፈኢነ ሚዳነ አዳዒየተ ሱዱር ሪጃል ይላሉ። ዳዕዋ የሚያረግ ሰው የዳዕዋው ሜዳ የስራ ቦታው የት ነው ከተባለ የገበያ ማዕከል ወይ ደግሞ አዳራሽ ወይ ምናምን አይደለም። ሜዳው የስራው የዳዒ ዳዕዋ የሚያረግ ሰው የስራው ቦታ የት ነው ከተባለ የሰዎች ልቦና ነው። ሱዱር الرجال أو صدور الناس የሰዎች ቀልብ ነው፣ የሰዎች ልብ ነው። وهي متباينة ومختلفة የሰው ልጆች ልቦና ደግሞ የተለያየ ነው፣ ወጥ አይደለም። የእያንዳንዱ ሰው ልብ ራሱን ይመስላል። ከእኽቲላፊ ሱወሪሂም ወእዕቲቃዳቲሂም ወአሽካሊሂም፣ ልክ ሰዎች ገጽታቸው እንደሚለያየው ሁሉ፣ ቁመናቸው እንደሚለያየው ሁሉ፣ መልካቸው እንደሚለያየው ሁሉ ልባቸውም በዚያው መልኩ የተለያየ ነው። የተለያየ አይነት ፍላጎት፣ የተለያየ አይነት ስሜት፣ የተለያየ አይነት አመለካከት፣ የተለያየ አይነት ዝንባሌ ያለው ነውና ሙዋጅሃ የሚያደርገው ዳዕዋ የሚያደርግ ሰው እንዲህ አይነት የተለያየን ሰው ልብ ነው። ስለዚህ አንተ ዳዕዋ በምታደርግበት ጊዜ ወዳዒ የሑሉ በይነ الناس ወበይነ ሸህዋቲሂም ወአህዋኢሂም ወእዕቲቃዳቲሂም الባጢላ። አንድ ዳዒ ዳዕዋ በሚያደርግበት ጊዜ እኔ መጥቼ የሆነን ሰው ሳናግር ዳዕዋ ሳረግለት ምን እያደረግኩኝ ነው? በሱና በፍላጎቱ በስሜቱ መካከል ግርዶሽ እያደረግኩኝ ነው። ፍላጎቱ ከሸሪዓ ውጪ ከሆነ፣ ፍላጎቱ ከዲን ውጪ ከሆነ ላ ይሄ ነገር አይገባም አትስራው እያልኩት ነው። ይሄ ነገር አላህ ፊት ያስጠይቅሃል። ይሄ ነገር ክብርህን ይነካብሃል፣ የዲንህን ክብር ይነካብሃል፣ አኺራህን ያበላሽብሃል እለዋለሁ። ስለዚህ ምን እያደረግኩኝ ነው? በፍላጎቱና በስሜቱ በዝንባሌው እና በእርሱ መካከል ግርዶሽ እያደረግኩኝ ነው ማለት ነው። ቀላል ነገር አይደለም ይሄ። ፍላጎቱን የምትከለክለው ሰው፣ ዝንባሌውን የምትከለክለው ሰው አበባ ነስንሶ አይቀበልህም። ወይ ደግሞ እንኳን ደህና መጣህልኝ ብሎ ይዘው የመጣኸውን ነገር አይቀበልህም ማለት ነው። በውስጡ ያለው ባጢል የሆነ አመለካከት ለማስተካከል ነው አንተ የምትፈልገው። አቂዳውን ማስተካከል ነው የምትፈልገው። ኢማኑን ማስተካከል ነው የምትፈልገው። እሱ ሙታኖች ይጠቅማሉ ብሎ የሚያስብ ነው። እሱ ወልዮች ይጠቅማሉ ብሎ ነው የሚያስበው። እሳቸው ልጅ ይሰጣሉ፣ ርስቅ ያሰፋሉ ብሎ የሚያስብ ሰው አንተ መጥተህ ላ አይሆንም ስትለው ምን ሊገጥምህ እንደሚችል ማወቅ አለብህ። ስለዚህ ምን ያስፈልግሃል? ሰብር ያስፈልግሃል። መጀመሪያ ራስህን ሳታዘጋጅ መሄድ የለብህም ማለት ነው። ለምን? በሚፈልገው ነገርና በእርሱ መካከል ግርዶሽ ልታረግ ነው። አይደለም በዚህ ደረጃ በአቂዳ ላይ ያለ አይደለም፣ በተራ ስሜታዊ ፍላጎት ላይ ራሱ አንድ ሲጋራ የሚያጭስን ሰው ወይ ደግሞ ኸምር የሚጠጣን ሰው ወይም በዝሙት የተለከፈ ሰው ወይ በሪባ የተለከፈ ሰው ወይ ደግሞ በሙስና የተለከፈ ሰው መጥተህ ይሄ ነገር አያስፈልግም፣ ክልክል ነው፣ ሐራም ነው ስትለው ምን አይነት መልስ ሊሰጥህ እንደሚችል ማወቅ አለብህ። ምን ሊገጥምህ እንደሚችል ራስህን ማዘጋጀት ግድ ይላል። ወላ ቡደ ሚን አዝየትህም፣ አዛ ያደርጉሃል። ሰዎችን በዚህ መልኩ ከእምነታቸው ከፍላጎታቸው ስትገታቸው እንደው እያጨበጨቡ እንኳን ደህና መጣህልን ብለው አይቀበሉህምና አዛ ያደርጉሃል ነው። ፈዐለይሂ አሰብር ወልእሕቲሳብ። ስለዚህ ምን ማድረግ አለበት? መታገስ አለበት። ከአላህ ምንዳ መፈለግ አለበት። እሕቲሳብ፣ አላህ ይመነዳኛል በሚደርስብኝ በማንኛውም ችግር ላይ አላህ ያያል፣ ወደ እርሱ ነው የምጣራው፣ ነቢያቶች ወደ ተጣሩበት ነው የምጣራው። ስለዚህ ሰዎች ሊሰድቡኝ ይችላሉ፣ ክብሬን ሊነኩ ይችላሉ፣ ሊያንቋሸሹኝ ይችላሉ። ምንም አይደለም። እንኳን የኔ ክብር የነብዩ ክብር ተነክተዋል። እንኳን እኔ ነብዩ ተሰድበዋል ማለት አለበት። ነብዩ የሰደባቸውን ሰው ተበሳጭተው ጥለውት አልሄዱም። ክብራቸውን የነካባቸውን ክብሬን ነካብኝ ብለው አልረገሙትም፣ ወይም ደግሞ ዞር በል ከዚህ አላሉትም። የእሳቸው ክብር ለአላህ የተሰጠ ነው። ክብራቸውን ለአላህ ነው የሰጡት፣ ለአላህ ዲን። ክብራቸው ሰዎች ወደ ሐቅ መምጣታቸው ስለሆነ ማለት ነው። ችግር የለም ያንተ ክብር ይነካ፣ አንተ ተሰደብ፣ ግን ሰዎች ወደ ሐቅ ይምጡ ነው የሚፈለገው። يقول الشيخ الإسلام ابن تيمية رحمه الله تعالى عن إمام مالك رحمه الله تعالى كإمام مالك ይዞ ሸይኹ الإسلام ابن تيمية ምን ይለናል? لا تغبطوا أحدا። ኢማሙ ማሊክ አንድንም ሰው አትቅኑበት፣ በማንም ላይ አትቅኑ አሉ። لم يصبه في هذا الأمر بلاء፣ በዚህ ዳዕዋ ላይ በዚህ ሰዎችን ወደ መልካም መጣራት ላይ ወደ ተውሂድ ወደ ሱና መጣራት ላይ ችግር ያልደረሰበት ሰው አትቅኑበት። ለምን? ዳዕዋው ጥያቄ ምልክት ውስጥ ነው ያለው ማለት ነው። በምንም ተአምር ሐቅ ከተናገረ አዛ ይደረጋል። አለባብሶ ካልሄደ በስተቀር ሐቅ ከተናገረ ነቢያቶች ይዘውት የመጡትን ዲን በትክክል ካደረሰ አዛ ይደረጋል። ሰዎች አዛ ያደርጉታል። ዳዕዋ እያደረገ ሰዎች አዛ የማያደርጉት ከሆነ አሉ ኢማም ማሊክ አትቅኑበት፣ የሱ ዳዕዋ ጤነኛ አይደለም። ያንተ ዳዕዋ ቀብር አምላኪውን መጥቶ ሰምቶት፣ ቢድዓ የሚሰራውን መጥቶ ሰምቶት፣ የሚሰርቀውን መጥቶ ሰምቶት፣ ዚና የሚሰራውም ሰምቶት፣ የሚዋሸውም ሰምቶት፣ የሚያታልለውም ሰምቶት፣ ሁሉም መጥቶ ሰምቶ ከንፈሩን መጥቶ ዳዕዋው ሲያምር ብሎ ከሄደ ዳዕዋ ጥያቄ ምልክት ውስጥ አድርገው ጤነኛ አይደለም። በምንም ተአምር ሁሉም ያንተን ዳዕዋ ሊወደው አይችልም። ዳዕዋ በሐቅ ላይ የተመሰረተ የነቢያቶች ዳዕዋ እስከሆነ ድረስ ነቢያቶች ወደ ተጣሩበት የምትጣራ ከሆነ እሳቸው ባስተማሩት መልኩ የምታስተምር ከሆነ አዛ ትደረጋለህ። አትመጻደቅ። እኔ ልዩ ችሎታ ስላለኝ ነው አትበል። እኔ ዳዕዋዬ ማንንም ስለማይነካ ማንንም ስለማያስከፋ ለዚህ ነው ሁሉም የሚወዱት አትበል። ከአንተ በላይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያስተምሩ ሰዎች ተበሳጭተውባቸዋል፣ አንቋሸዋቸዋል፣ ሰድበዋቸዋል፣ ክብራቸውን ነክተውባቸዋል። ቁርአን ከሰባት ሰማይ ከአርሽ በላይ አላህ በጅብሪል አማካይነት ያወረደው ቁርአን ተሰድቧል። ቁርአን የሰዎችን በሽታ ሊያክም ነው የመጣው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የሰዎችን በሽታ ሊያክሙ ነው የላካቸው። ቁርአን ለሁሉም መድኃኒት ነው፣ ለሌባውም መድኃኒት ነው። አንተ ሌባ ነህ አላህን ፍራ ይለዋል። ለውሸታሙም መድኃኒት ነው። አንተ ውሸታም ነህ አላህን ፍራ ይለዋል። አንተ አይደለም የምትለው ቁርአን ነው የሚለው። ሙስና የሚበላውንም ትክክል አይደለህም አላህን ፍራ ይለዋል። ጎረቤት የሚበድለውንም አላህን ፍራ ይለዋል። የባለቤቱን ሐቅ የማይጠብቀውንም አላህን ፍራ ይለዋል። ዝሙት የሚሰራውንም አላህን ፍራ፣ ሌባውንም አላህን ፍራ፣ ሙሽሪኩንም አላህን ፍራ፣ ቢድዓ የሚያራምደውንም አላህን ፍራ ነው የሚለው። ስለዚህ በዚህ መልኩ ትክክለኛ ቁርአንና ሐዲስን መሰረት አድርገህ ዳዕዋ የምታረግ ከሆነ እያንዳንዱ የቁርአን አንቀጽ የሚነካቸው ሰዎች አሉ፣ የሚነካቸው ሰዎች አሉ። ስለ ሚዛን ማጉደል ካወራህ፣ ስለ ማታለል ካወራህ የሆነ ባለሱቅ ይህ ሰውዬ ለመሆኑ ስለ እኔ ማን ነግሮት ነው እኔን ሊሳደብ ነው እንዴ መጣው ይላል። ጠላት ያደርግሃል ማለት ነው። አንተ አይደለህም የነካው። ማን ነው የነካው? ቁርአን ነው የነካው። ዳር የሚገፋ ካለ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ስትናገር ይሄ ደግሞ እኔን ሊሳደብ ነው እንዴ ይላል። ስለ ጉቦ ከተናገርክ ጉቦ ሲሰጥና ሲያቀባብል ምናምን ምናምን የነበረው ይሄ ሰውዬ ሰው ከመንካት ውጪ ሌላ ስራ የለውም ይልሃል። ቀብር ሄዶ ማምለክ ክልክል ነው፣ ድረሱልኝ ማለት አይቻልም ስትል ሁሉም ለምን ተነካሁ ይላል። እኔን ሊነካ ነው ይላል። አዎ አንተን ልነካ ነው። እኔ አይደለሁም የምነካህ፣ ቁርአን ነው የሚነካህ። ቁርአን ሊያሳምምህ አይደለም፣ አፍያ ሊያረግህ ነው። አፍያ ሊያረግህ፣ በሽታህን ሊያጠፋልህ ነው። ምን አይነት በሽታ?
የቀልብ በሽታ፣ የኢማን በሽታ፣ የኩፍር በሽታ፣ የሽርክ በሽታ፣ የቢድዓ በሽታ። በዚህ ወደ አኼራ ከሄድክስ ዘላለማዊ ጀሃነም የምትሆንበት። ዓይንህ ስትታመም፣ ጥርስህ ሲያምህ፣ እብጠት ሲወጣብህ፣ ስትቆስል ሐኪም ቤት ትሄዳለህ። ሐኪሙ በሽታ ሆዴ ይቆርጠኛል፣ እዚህ ጋር የሆነ መከራዬን እያየሁ ነው፣ መጥቶ በጣቱ ጥርቅም ሲያደርግህ አዎ እሱ ጋር ነው በሽታ ትለዋለህ። በጣም ደስ ይልሃል። ለምን ነካኝ ብለህ አትልም። ለምን? በሽታው ስላገኘው መድኃኒት ይሰጠኛል ብለህ እርግጠኛ ነህ። በምርመራ በሽታዬን አግኝቶታል፣ ስለዚህ መድኃኒት ይሰጠኝና እድናለሁ ትላለህ። እዚህ ጋስ ቁርአን ሲነካህ ሐዲስ ሲነካህስ እኔን ሊሳደብ ነው ትላለህ። አንተን ለመስደብ አይደለም፣ አንተን አፊያ ለማድረግ ነው። ማን ነው የሚመረምርህ? ቁርአን እየመረመረህ ነው። አላህ እየመረመረ ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር እየመረመረ ነው። ይሄን በሽታህን አውጥቶልህ ጤነኛ ሊያደርግህ ነው። ስለዚህ መበሳጨት የለብህም። የሰዎች ባህሪ ነውና፣ ግን ሰዎች ይበሳጩብሃል። ሰዎች ስለተበሳጩ አንተ አትበሳጭ። ሰብር ያለው በጣም ቻይ ሐኪም ሁን፣ ማታ እንዳልነው ማለት። ካልሆነ በእጅህ ላይ የሚሞቱ ሰዎች ብዙ ናቸው። በጣም ብዙ ሰው ለመጥፋቱ ሰበብ ትሆናለህ። ቤትህ ቁጭ በል፣ ዳዕዋ ሜዳ ውስጥ አትግባ። ሰዎች ባህሪ ተበሳጭተህ ይሄን የምትተው ከሆነ። ኢማም ማሊክ በዚህ ዳዕዋ ላይ አዛ ያልተደረገ ሰው፣ አዛ ያልሆነን ሰው አትቅኑበት፣ አትቅኑበት። ለምን? ዳዕዋው ምን አይደለም፣ ጤነኛ አይደለም። እከሌ ቅር እንዳይለው የምትል ከሆነ አንተ ሰዎችን ለማስደሰት እንጂ አላህን ለማስደሰት አይደለም እየሰራህ ያለኸው። ሰዎችንም አታስደስትም፣ አላህንም አታስደስትም፣ ትከስራለህ። እነዛ ሰዎች የቂያማ ቀን አላህ ፊት ይከሱሃል አንተን። እሱ ነበረ አስተማሪያችን፣ ይሄ ሐቅ ይሄ ባጢል መሆኑ አልነገረንም ብለው አላህ ፊት ይከሱሃል። ሱብሃንአላህ። ዛሬ ዱንያ ላይ ምን ካደረግ? ሙጃመላ ካደረግካቸው። ስለዚህ አሉ በፍጹም በዚህ ዳዕዋ ላይ አዛ ክብሩ ያልተነካ፣ ያልተተቸ፣ ያልተሰደበ ሰው አትቅኑበት አሉ ኢማም ማሊክ፣ ሸይኹል ኢስላም እንደዘገበልን ማለት ነው። وبالصبر واليقين اللذين هما أصل التوكل تنال الإمامة في الدين። በሰብርና በየቂን እነዚህ ሁለቱ ነገሮች ሰብርና የቂን የሚባሉ ነገሮች ወደ አላህ የመመካት ግንድ ናቸው። ሁለቱ የቂንና ሰብር ማለት ነው። وبالصبر واليقين اللذين هما أصل التوكل تنال الإمامة في الدين። የቂን ካለ፣ ሰብር ካለ፣ በአላህ ላይ እርግጠኛ ከሆንክ፣ በሚደርስብህ ነገር ላይ ሰብር ካደረክ ምንዳዬ ከአላህ ነው። አላህን ለማስደሰት ነው፣ ሰዎችን ለማስደሰት አይደለም። ስለዚህ ሰዎቹ ክብሬን ቢነኩኝም ቢያንቋሽሹኝም ቢተቹኝም ምንም አይደለም ብለህ ክብርህን ለአላህ ሰጥተህ ዳዕዋህን ከቀጠልክ የሰዎች መሪ አላህ ያደርግሃል። تنال الإمامة في الدين። يقول الشيخ الإسلام ابن تيمية
فمن أعطي الصبر واليقين جعله الله إماما
في الدين። አላህ ሰብርና የቂን የሰጠው ሰው በዲን ላይ መሪ አድርጎታል። ሰብርና የቂን የተሰጠው ና አንተ ይህን ትልቅ ማዕረግ ይዘህ አልጋ ባልጋ መንገዱ ሁሉ ሰላም ሆኖልህ እሄዳለሁ የምትል ከሆነ፣ እንቅፋት ሳያጋጥም፣ ምንም መንገድ ላይ እንቅፋት ሳይመታ፣ በዳዋው ሜዳ ላይ ማለት ነው፣ እንደው ያለ ምንም እንትን እሄዳለሁ የምትል ከሆነ ላ ብሎ ነገር የለም፣ አይቻልም። فأذية الداعية من طبيعة البشر ነው። ሰዎችን ወደ መልካም ነገር የሚጣሩ ሰዎች ቅድም እንዳልነው ሰዎቹ ውስጣቸው በሽታ አለ፣ የተለያየ በሽታ አለ። አንተ ደግሞ በቁርአን አንቀጽና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ቁስላቸውን ትነካባቸዋለህ። ምን ልታረግ? ልታመግለው፣ ቆሻሻውን ልታወጣው ማለት ደሙን አምግለህ ምናምን ቆሻሻ ልታወጣላቸው ነው፣ ንጹህ ልታረጋቸው፣ አላህ ፊት ሲቀርቡ ንጹህ ሆነው እንዲቀርቡ ማለት ነው። የላይህ ቆሻሻ በውሃ ታጥበህ እንደምታስለቅቀው ሁሉ የውስጥህ ቆሻሻ የማታለል፣ የሌብነት፣ የዝሙት፣ የስርቆት፣ የውሸት፣ የተለያየ ነገር፣ የቢድዓው፣ የሽርኩ ቆሻሻ በአጠቃላይ በቁርአን ነው የሚወጣው፣ በሐዲስ ነው የሚወጣው። ስለዚህ አንተ በቁርአን ይዘህ ትመጣና በቁርአን ትነካዋለህ፣ ሁሉንም ትዳስሳለህ፣ ሁሉንም ትነካካለህ። ያመዋል። ሲያመው እንደ ዛሂሩ ጠቢብ ሐኪም ስቆ አይቀበልህም፣ ደስ ብሎት አይቀበልህም። ሊሰድብህ ይችላል፣ ሊመታህ ይችላል። ከዚያም አልፎ እስከ ህይወት ዋጋ ድረስ ልትከፍል ትችላለህ። የአላህ መልእክተኞች እስከ ህይወት ዋጋ ድረስ ከፍለዋል። የተገደሉ ነቢያቶች አሉ፣ አላህ የላካቸው ነቢያቶች። ይሄ ነገር አላህ የማይወደው ነገር ነው፣ ወደ አላህ ተመለሱ ሲሏቸው በዚህ ምክንያት የተገደሉ ነቢያቶች አሉ። قال الله عز وجل አላህ ምን አለ? ዳዕዋ የሚያደርግ ሰው አዛ ማድረግ የሰው ልጅ ባህሪ መሆኑን ሲነግረን ولقد كذبت رسل من قبلك አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ካንተ በፊት የተላኩ ነቢያቶች አዛ ተደርገዋል። ፈሰበሩ ታገሱ ነቢያቶቹ አላ ማ ኩዚቡ ወኡዙ በተስተባበሉበትና አዛ በተደረጉበት ነገር ላይ ታገሱ፣ ጸኑ እነርሱ። ሐታ አታሁም ነስሩና የኛ እርዳታ እስከመጣላቸው ጊዜ ድረስ አለ አላህ Subhanahu Wa Ta'ala። ኢዘን አንተ ስትታገስ ስትጸና የአላህ እርዳታ ይመጣል። አላህ ድል ይሰጥሃል። ድል መስጠት ማለት ምን ማለት ነው? ሰዎችን በቦክስ መዘረር ማለት አይደለም። እነዛ ሰዎች ሐቅ ተቀብለው ትክክለኛ የሆነ ሙስሊም ሲሆኑ ማየት ነው ያንተ ድል። ከወንጀል ወጥተው ንጹህ ሆኖ ማለት ነው። አላህን ፈርተው በአላህ ዲን ላይ ቀጥ ሲሉ ማየት ነው ያንተ ድልህ ማለት። አላህ ይሰጥሃል ይሄንን ነገር ግን መቼ? ቅድም እንዳልነው ሲሰድቡህም ሲተቹህም ሰብር አድርገህ ችግር የለም አብሽሩ፣ የፈለጋችሁት በሉኝ፣ አህም ሸይ ግን ይሄ ነገር ይቅርባችሁ ይቅርባችሁ፣ አላህ ይበቃችኋል። ትናንት ወስዳችሁ በላዩ ላይ አፈር ያደረጋችሁበት አላህ ይዘንለት ያላችሁትን ሰው ዛሬ መልሳችሁ አትጠይቁት። አሳፋሪ ነው ይሄ፣ በጣም አሳፋሪ፣ ወላሂ በጣም አሳፋሪ ነው። ላኢላሃ ኢለላህ። ሰላተ ጀናዛ ተሰግዶ አላህ ይዘንለት አላህ ይርሐመው ምናምን ምናምን ብለህ በላዩ ላይ አፈር አልብሰህ ወደ ቤት የሄድከው ሰውዬ ከሳምንት በኋላ ተመልሶ ቀብሩ ጋር ሄደህ ሞባይልን አጥፍተህ ጫማን አውጥተህ ተቸግሬያለሁ እባክዎትን ድረሱልኝ፣ ልጅ ስጡኝ፣ ርስቅ ስጡኝ፣ እንደዚህ አድርጉኝ። ላኢላሃ ኢለላህ ገይረ ማዕቁል። አንድ ሰውዬ ልክ እንደዚህ ዳዕዋ ስናደርግ ምን ሆኖ ሰዎቹ አለ፣ ምን ሆኖ ነው አልገባው፣ ምን ሆኖ ነው አለ። እንዴት ቀብር ጋር ሄደው የሰለመ ነው። በጣም የሚገርማችሁ ሱብሃንአላህ። እንዴ ምን ሆነው ነው ግን እንደዚህ የሚያደርጉታል? ትናንትና የቀበሩት ሰውዬ ቀብር ጋር ሄደው መልሰው እሱን ይላሉ እንዴ? ምን ሆኖ ነው? ጤነኞች ናቸው ወይስ ምን ሆነው ታመው ነው ወይስ በጤናቸው ነው እንደዚህ የሚያደርጉት? አንተ ነህ የታመምከው ይልሃል እነሱ። ቀልበ ደረቅ ይልሃል፣ ወሃቢ ይልሃል። አንተ ነህ የታመምከው ይልሃል። እሺ ያው እኔ ነኝ የታመምኩት፣ እንደኔው እስከምትታመም ድረስ ግን ይሄ ነገር ይቅርብህ በለው አንተ። ላባስ አንተ ነህ በሽተኛ ብለህ ቦክስ ከገጠምክ ግን ጠፍተህ ታጠፋለህ። ምን አይደለህም፣ ዳኢ አይደለህም ማለት ነው። ወደ መልካም ተጣሪ አይደለህም። ሰዎችን ታባርራለህ። ለምን? ከብዙ ጥቂት ሰዎች ናቸው ይህንን እንዲህ አይነት ዳዕዋ ስታደርግላቸው ቶሎ ብሎ ሊቀበሉ የሚችሉት። አብዛኞቹስ ይሰድቡሃል፣ ያንቋሸሹሃል። ቻል ሰብር አድርግ። والرسل أوذوا بالقول والفعل ነቢያቶች በንግግርም አዛ ተደርገዋል፣ በተግባርም አዛ ተደርገዋል። كما قال الله تعالى ولقد استهزئ برسل من قبلك فحاق بالذين سخروا منهم ما كانوا به يستهزئون። አላህ ምን አለ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ولقد استهزئ برسل من قبلك ካንተ በፊት በነበሩ ነቢያቶች ላይ ሰዎች ተሳልቀውባቸዋል አላቸው። ለነብዩ ነው የሚላቸው። የመካ ሙሽሪኮች ሲሳለቁባቸው ሲያላግጡባቸው ነው። ካንተም በፊት በላክናቸው ነቢያቶች ላይ ሰዎች ተሳልቀዋል፣ አላግጠዋል። አንተ የመጀመሪያ አይደለህምና ምን አድርግ? ሰብር አድርግ፣ ሰብር አድርግ ነው የሚላቸው አላህ። فحاق بالذين سخروا منهم ሲያላግጡ በነበሩ ሰዎች ላይስ ሰፈረባቸው ما كانوا به يستهزئون የማላገጣቸው ዋጋ ደሞዝ ዱንያ ላይ ተከፈላቸው። አላህ ይታገሳል። ከያዘህ ደግሞ አያያዙ የበረታ ነው። የዲን ሰዎችን አዛ ማድረግህ ከበረታ፣ የአላህን ዲን መቃወምህ ከበረታ አላህ ዱንያ ላይ ይዛሃል። የአኼራውም እንዳለ ሆኖ ማለት ነው። አላህ ካዘነልህ ግን ሂዳያ ታገኛለህ። እነርሱ ሰብር አደረጉ፣ አላህ ግን አላጋጮችን ያዛቸው፣ አይቀጡ ቅጣት ቀጣቸው። ዱንያ ላይ የውርደት ካባ አለበሳቸው። አኼራ ላይስ ዘላለማዊ የሆነ ቅጣት ይጠብቃቸዋል። بل إن منهم من تعرض للقتل ከነቢያቶች ውስጥ ህይወቱን እስከ ማጣት የደረሰ አለ፣ የተገደለ ማለት ነው። አላህ ምን አለን? أفكلما جاءكم رسول بما لا تهوى أنفسكم استكبرتم ففريقا كذبتم وفريقا تقتلون።
ነቢያቶች በመጡላችሁ ቁጥር ስሜታችሁ በማይፈልገው የእናንተ ዝንባሌ በማይፈልገው ሐቅ ላይ በመጡላችሁ ቁጥር ነቢያቶችን ከፊሎቹን ታስተባብላላችሁ፣ ከፊሎቹን ትገላላችሁ እንዴ አላቸው አላህ። የአላህ መልእክተኞች ሐቅ ይዘው ስለመጡ ከተገደሉ፣ ሐቅ ይዘው ስለመጡ ከተባረሩ፣ ከሀገር ከወጡ፣ ከተደበደቡ፣ ከተሰደቡ፣ ክብራቸው ከተነካ አንተ ማነህ? የእነርሱን ፈለግ የምትከተል ከሆነ ማለት ነው። ብሎ አይደለም ቁርአን። ለምንድን ነው በየአንዳንዱ አንቀጽ አላህ ተርቢያ እያደረገን ነው። ለሁሉም ለነጋዴውም ተርቢያ ያደርጋል አላህ፣ ዳዒውንም ተርቢያ ያደርጋል አላህ፣ ገበሬውንም ተርቢያ ያደርጋል፣ ሐኪሙንም ተርቢያ ያደርጋል፣ ዳኛውንም ተርቢያ ያደርጋል፣ ኃላፊውንም የቤት ኻዲም ሳይቀር አላህ ተርቢያ ያደርጋል። ለሁሉም ዝም ብሎ አይደለም ቁርአን። ባለፈው እንዳልኳችሁ እንደ ግዑዝ ነገር አንስተን ይዘነው ተሳልመነው ስመነው ቁጭ ልናደርገው አይደለም። ቁርአን ግዑዝ ነገር አይደለም። አውቀነው በውስጡ ባለው መልእክት ልንሰራ ነው አላህ ያወረደው።
ኢዘን አላህ ምን አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም?
ለመሆኑ እነዚህ የመካ ከሃዲያኖች ከዚያ በፊት እንደነበሩ ህዝቦች በኒ እስራኤሎች እንዳደረጉት ሊያደርጉ ይፈልጋሉ እንዴ? እነዛ ምን አድርገው ነበር? ነቢያቶች በመጡላቸው ቁጥር ስሜታቸው የማይፈልገው የሆነውን ሐቅ ይዘውላቸው በመጡ ቁጥር ምን ያደርጋሉ? ያስተባብላሉ። ከዛ አልፈውም ህይወት ያጠፋል።
ወመን ቃመ ቢማ ቃመ ቢሂ አርሩሱሉ
ናለሁ ማ ናለሁም። ነቢያቶች ይዘውት የመጡትን ነገር አደርሳለሁ ካልክ፣ እነርሱ የሰሩትን ስራ እሰራለሁ ካልክ፣ እነርሱ ወደ ተጣሩበት ሐቅ እጣራለሁ የምትል ከሆነ ነቢያቶችን ያገኘው ነገር ያገኘሃል። በዚያ ደረጃ ባይሆንም ማለት ነው። እኛ ዛሬ እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያባረን የለም። ምናልባት ብንባረር ከመስጂድ ነው። ከመስጂድ ስንባረር አታስተምሩ ነው የምንባለው እንጂ ተደብድበን አይደለም። ግልጽ አይደለ? ተደብድበን አይደለም። አንዴ ክፍለ ሀገር ሄደን ጤናችሁን ከፈለጋችሁ ቶሎ ዞር በሉ ከዚህ ነው የተባልነው ማለት ነው። ካልሆነ ግን ትቀጠቀጣላችሁ። ሱብሃንአላህ። እኛ በህይወት እያለን መስጂድ ላይ ኩፍር አታስተምሩ ማለት ታውቃለህ? እኛ በህይወት እያለን መስጂድ ላይ ኩፍር አታስተምሩ ማለት ምን ማለት ነው? ኩፍር አታስተምሩ ማለት ከአላህ በስተቀር የሚመለክ አምላክ የለም ብለን ነው እኛ ያስተማርነው። ሙታኖች ድረሱልኝ አይባሉ፣ መድረስ አይችሉም። የሞቱ ሰዎች መርዳት አይችሉም፣ መስጠት አይችሉም፣ መንሳት አይችሉም። ይህ የአላህ ሐቅ ነው። ይሄ ተግባር ላኢላሃ ኢለላህን ያፈርሳል ስንል ኩፍር አታስተምሩም እኛ በህይወት እያለን። ኢማኑ ምንድነው ከተባለ ወልዮች ይሰጣሉ ማለት ነው። ኢማን ኩፍር አይሰጡም ማለት ነው። ሱብሃንአላህ አልዓዚም። ከኛ ጋር ከነበሩት ውስጥ አንድ ወንድም ምን አለ? ሱብሃንአላህ ኪታቡን ገልብጦ አነበበው አለ። ኪታቡን ገልብጦ አነበበው አለ። ወላሂ ገልብጦ አነበበው። ሱብሃንአላህ ኩፍሩ የነበረው አለ ሙታኖችን ድረሱልኝ ማለቱ ኩፍር ነው። ስጡኝ እርዱኝ ማለት ነው ኩፍር። አላህን ብቻ ጠይቁ ማለት፣ አላህን ብቻ እርዳኝ በሉ፣ አላህን ብቻ ስጠኝ ማለት ኢማኑ ይሄ ነበረ። እሱ ግን ኢማኑን ኩፍር አደረገው፣ ኩፍሩን ደግሞ ኢማን አድርጎት ኩፍር አታስተምሩ ማለት ኪታቡን ገልብጦ አነበበው ወላሂ አለ። ሱብሃንአላህ አልዓዚም። ኢዘን ነቢያቶች ወደ ተጣሩበት መንገድ የምትጠራ ከሆነ እነሱ ላይ የደረሰ ነገር ይደርስብሃል።
አላህ Subhanahu Wa Ta'ala ምን ይለናል? وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا።
አላህ ምን አለ? وكذلك جعلنا لكل نبي عدوا። ልክ እንደዚሁ አላቸው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመካ ከሃዲያኖች በአንተ ላይ ጠላት እንደሆኑት ሁሉ በየአንዳንዱ ነብይ ላይ ጠላት አድርገናል አለ አላህ። ምን አይነት ናቸው እነዚህ ጠላቶች? ሸያጢን አልኢንሲ ወልጅን፣ የሰው ሸይጣንና የአጋንንት ሸይጣን አለ። ሸያጢን አልኢንስ የሐቅ ጠላቶች የሰው ሸይጣኖች ናቸው። ሸይጣን ሁለት አይነት ነው። የጅኒ ሸይጣን አለ፣ የሰው ሸይጣን አለ። የሰው ሸይጣን ምን አይነት ነው? ወደ ኩፍር የሚጣራ፣ ወደ ማዕሲያ፣ ወደ ሽርክ የሚጣራ፣ ሰዎችን ዳዕዋ አድርጎ ወደ ኸምር ቤት ይዞ የሚሄድ፣ ወደ መጠጥ ቤት ይዞ የሚሄድ፣ ወደ ዝሙት ይዞ የሚሄድ፣ ወደ ፊልም ቤት ይዞ የሚሄድ፣ ወደ ሌብነት ይዞ የሚሄድ፣ ወደ ጠንቋይ ቤት ይዞ የሚሄድ፣ ወደ ሽርክ ይዞ የሚሄድ የሰው ሸይጣን ነው። ግማሹ ይመጣልና ምን ይልሃል? ዛሬ እሁድ ነው፣ ስራ የለም አይደለ? ና እስኪ ከኒሳ እንሂድና የጌታ ቃል ሰምተህ ትመጣለህ ይለዋል ማለት። هذا شيطان من شياطين الإنس። وكذلك መርካቶ፣ ኮልፌ፣ የተለያየ ቦታ ላይ ጓደኛውን ምን ይለዋል? አንድ ለአምስት ተቀናጅተው ይመጡና ቃል ያስገባዋል። እኔ ለአብሬ ሸኾች እንዲህ ነይቼ ሀጃዬ ወጥቷል፣ በሚቀጥለው ዓመት ትሄዳለህ ይለዋል። ነይት ከሄድክ አላህ ካቆየህ የሚቀጥለው ዓመት ሐጅ ትሄዳለህ ብሎ ማስነየት ነበረበት ነው አይደለም? እሱ ግን ምን ብሎ ነው የሚያስነይተው? ሁሉም ሙሪድ ወደ ራሱ ያስነይታል። አባድርም ወደ አባድር፣ የአባድር ሙሪድ ከሆነ፣ የሸከና ሁሴን ከሆነ የሸከና ሁሴን፣ የቃጥባሬ ከሆነ ወደ ቃጥባሬ፣ የአብሬት ከሆነ ወደ አብሬት ቃል ያስገባል። ይዞ ሊሄድ ማለት ነው። አይቻልም ስትላቸው ዱላ ያነሳሉ። መረጃቸው ዱላ ነው። ቁርአን የላቸው፣ ሐዲስ የላቸው፣ ከየት ያመጣሉ? ኢዘን አላህ ምን አለ? ለነቢያቶች የሰውም የአጋንንትም ሸይጣን ጠላት አድርገናል አለ።
يوحي بعضهم إلى بعض زخرف القول غرورا። የተሞካሸ የተከሸነ ንግግር አንዱ በሌላው ላይ ምን ያደርጋል? ያወርዳል። ይዞ ይመጣና ያወራልሃል ማለት ነው። እንዲህ ይህን ውሃ ጠጥቶ ምን አለ? ፋለ በቃ خلاص ሱብሃንአላህ የነበረበት በሽታ አገር ጥሎ ሄደ ይላል። ሸይጣን ምን ያደርግላቸዋል? استدراجا ይሞላላቸዋል። فلما زاغوا أزاغ الله قلوبهم። አላህ ወደ ሐቅ ከዞርክ በሐቅ ላይ ጽናት አላህ ይሰጥሃል፣ አቅም ይጨምርልሃል። ወደ ባጢልም ከዞርክ ደግሞ በባጢል ላይ አቅም ይሰጥሃል። አላህ ይጠብቀን፣ ፍላጎትህ ስለሆነ። وبالصبر مع التقوى لا يضر كيد العدو قال الله تعالى። አንድ ሰው ሰብር ካለው፣ አላህን መፍራት ካለው የጠላት ተንኮል ምንም አይጎዳውም። አንድ ዳዒ ትዕግስት ካለውና አቅሙ በቻለው መጠን አላህን ከፈራ የሰዎች ተንኮል ምንም አይጎዳው። ምንም። ዓለም በሙሉ አንድን ዳዒ ወደ ተውሂድ ወደ ሱና የሚጠራን አጠፋለሁ ብሎ ቢነሳ ሊያጠፋው አይችልም አላህ ካልጻፈበት በስተቀር። رفعت الأقلام وجفت الصحف أو وطويت الصحف። لا አንተ ምንም ነገር እንደማያገኝህ እርግጠኛ ከሆንክ በአላህ ላይ፣ አላህ በአንተ ላይ ከጻፈው ነገር ውጪ እንደማያጋጥምህ እርግጠኛ ከሆንክ፣ ከታገስክ የጠላት ተንኮል ምንም አያረግህም። አላህ ምን አለ? وإن تصبروا وتتقوا لا يضركم كيدهم شيئا። ብትታገሱና አላህን ብትፈሩ የእነርሱ ተንኮል እናንተን ምንም አይጎዳችሁም አለ አላህ። ምንም አይጎዳችሁም። ወኢላ እዚህ ምድር ላይ ባልኖርን ነበረ። ሱብሃንአላህ አልዓዚም። وإن تصبروا وتتقوا لا يضركم كيدهم ايش። አላህ ሰብርና ተቅዋ አላህ ይስጠን። በሐቅ ላይ የምንጸና አላህ ያድርገን። ሱብሃንአላህ አልዓዚም። ولا بد من ابتلاء الداعية። ዳዕዋ የሚያደርግ ሰው መፈተኑ ግድ ነው። سأل رجل الشافعي رحمه الله تعالى فقال፣ ኢማሙ ሻፊዒን አንድ ሰው ጠየቃቸው። ምን አላቸው? يا أبا عبد الله أيهما أفضل للرجل። ኩንያቸው አቡ አብደላህ ነው፣ ኢማሙ ሻፊዒ ማለት ነው። አንቱ የአብደላህ አባት ሆይ አላቸው፣ ለአንድ ሰው፣ ለአንድ ወደ አላህ ለሚጣራ ሰው የትኛው ይበልጥለታል አላቸው። ከምንና ከምን? أيمكن أو يبتلى። አላህ ተምኪን ቢሰጠው ሁሉን ነገር ቢያመቻችለት ነው የሚሻለው ወይስ ቢፈትነው ይሻለዋል ብሎ ጠየቃቸው። የትኛው ነው የሚሻለው ለአንድ ዳዒ የቱ ይሻለዋል? ምን አሉ ኢማሙ ሻፊዒ? فقال الشافعي رحمه الله تعالى لا يمكن حتى يبتلى። አላህ ተምኪን አይሰጠውም ሳይፈትነው። ምንድን ነው የምታወራው? كيف يأتي النصر وكيف يأتي التمكين بلا الابتلاء؟ ያለ ፈተና ሳይፈተን እሳት ውስጥ ገብቶ ሳይወጣ እንዴት ነው አላህ ሁሉን ነገር የሚያመቻችለት? ከተፈተነ በኋላ ነው። ከተፈተነ። لماذا؟ فإن الله ابتلى نوحا وإبراهيم وموسى وعيسى ومحمدا። እነዚህ ኡሉል አዝሞች ናቸው። አላህ ኑሕን፣ ኢብራሂምን፣ ሙሳን፣
ዒሳን፣ ሙሐመድን ሰለላሁ ዐለይሂ ወሰለም ፈተናቸውና አሉ ፈለማ ሰበሩ ፈመከነሁም፣ በታገሱ ጊዜ አላህ ተምኪን ሰጣቸው። አላህ የበላይ አደረጋቸው። አላህ መሪ አደረጋቸው። አላህ ክብር አጎናጸፋቸው። ታዲያ ያለ ፈተና ክብር ከየት ይመጣል? ያለ ፈተና ተምኪን ድል ከየት ይመጣል? ማንም ሰው እንዳይጠረጥር ከህመም ከመፈተን ነፃ ወጣለሁ ብሎ ማንም ሰው እንዳያስብ። ምን ላይ እስካለ ድረስ? ዳዕዋ ላይ እስካለ ድረስ፣ ዳዕዋ ላይ እስካለ ድረስ። والصبر من أهم المهمات لمن علم وعمل ودعا። ሰብር በጣም አስፈላጊ ነው፣ ተምሮ ሰርቶ ዳዕዋ ለሚያደርግ። ካልሆነ መቀመጥ ነው ቤት። ዳዕዋ ላይ እወጣለሁ ካልክ ግን ራስን አዘጋጅ። ለምን? ለአዛ፣ ለሰዎች ትችት፣ ለሰዎች ስድብ፣ ለሰዎች የተለያየ ነገር ማለት ነው። لا تلتفت፣ ዞረህ አትይ፣ ቀጥ ብለህ ሂድ። አንተ ስራህን ቀጥል። የስራህ ውጤት ዱንያም ላይ አኼራም ላይ አላህ ይሰጥሃል። ዱንያ ላይ ባታየው እንኳን አኼራ ላይ ታየዋለህ። واضح؟ وقد أمر الله الرسل بالتحلي بالصبر فقال تعالى الله ነቢያቶችን ሰብር እንዲያደርጉ አዘዛቸው። فاصبر كما صبر أولو العزم من الرسل ولا تستعجل لهم። ታገስ፣ ኡሉል ዐዝሞች መከራ ቻዮች እንደታገሱት ሁሉ አትቸኩል አላቸው። ጥፋታቸው አላህ እንዲያመጣባቸው አትቸኩል። ወይም ደግሞ ሁሉንም ዱንያ ላይ ሂዳያ አግኝተው ለማየት አትቸኩል። ያንተ አጅር አይቋረጥም። ሂዳያ ቢያገኙም ባያገኙም ወደ ሂዳያ ወደ ትክክለኛ መንገድ ጥራቸው፣ ወደ ተውሂድ፣ ወደ ሱና፣ ወደ ሸሪዓ ጥራቸው። ከተቀበሉ ተቀበሉ፣ አንተ በህይወት እያለ። ካልተቀበሉስ ምንም ችግር የለም፣ አንተ አይጭነቅህ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? የቂያማ ቀን ነብይ ይመጣል አሉ። አንድ ሰው ብቻ ዳዕዋውን የተቀበለው የሆነ አንድ ሰው ብቻ ያመነለት፣ ሁለት ሰው ብቻ ያመነለት ሰው ይመጣል። ምንም ሰው ያላመነለትም ይመጣል አሉ። የቂያማ ቀን አላህ ነብይ አድርጎታል። ወደ ሰዎች ልኮት ሲያበቃ ነገር ግን ሰዎች ያልተቀበሉት። የሰዎች መቀበል ሸርጥ አይደለም። አንተ ሰዎች ከተቀበሉኝ ዳዕዋ አደርጋለሁ ካልተቀበሉኝ አላደርግም የሚባል ነገር የለም። ዳዕዋ አድርግ፣ ከተቀበሉ ተቀበሉ፣ ካልተቀበሉስ አንተ ደሞዝህ ከአላህ ነው፣ አይቋረጥም። ነቢያቶች ክብራቸው እንደተጠበቀ ነው። ሰው ቢቀበላቸውም ባይቀበላቸውም። ለምን አህም ሸይ አላህን ማስደሰት ይሁን ፍላጎትህ ማለት ነው። ኢርዳኡል ኩሊ ጋየቱን ላ ቱድረክ ይላሉ። ሁሉንም አስደስታለሁ ማለት የማይደረስበት የሆነ ምኞት ነው ይላሉ ዑለማዎች። ሁሉንም እንዴት ታስደስታለህ? ቁርአን ሁሉንም አስደስቷል? ቁርአን ሁሉንም አላስደሰተም እኮ አይደል እንዴ? አላሁ አክበር፣ አላስደሰተም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉንም አላስደሰተም። የአላህም ሂክማ ይሄን አይፈቅድም። አላህ ቢሻ ሁሉንም ማስደሰት ይችላል። ነገር ግን መሺአው ከውኒ የሱ ጥበብ የሱ ቃል የሱ መመሪያ ሁሉንም እንዲያስደስት አላደረገም። የሱ ቃል ሐቅ ነው። የአላህ መመሪያ ሐቅ ነው። ከመሆኑም ጋር ሁሉንም ሊያስደስት አልቻለም። ሁሉም አልተደሰተም። ለምን? አላህ ሸቃዋ ያተመበት ስላለ ማለት ነው። አላህ ጥመት እጣ ፈንታው ያደረገበት ስላለ በአላህ ቃል ሊደሰት አይችልም፣ አይደሰትም። አንተ ግን አድረስ፣ በማድረስህ ምንዳህ እንዳለ ነው። ምንም ነገር አይጓደልብህም። ومن الصبر احتمال الأذى وكظم الغيظ والعفو من الناس። ከሰብር ጭምርት ነው የሰዎችን ትችታቸው ስድባቸውን መቻል፣ ቁጭትህን መዋጥ፣ ለሰዎች ይቅር ማለት። ወኩለማ ቀውየት الአذية ቀሩበ الነስሩ። አንተ ሁል ጊዜ አንድ ዳዒ የሚቃወሙት ሰዎች በበረቱ ቁጥር በበዙ ቁጥር ትችቱ በበዛ ቁጥር የአላህ እርዳታ እየቀረበ ነው። እርዳታው እየቀረበ ነው። የመጀመሪያ እነዛ በጣም አዛ ሲያደርጉ የነበሩ ሰዎች ጠበቃ ሆኖ ታገኛቸዋለህ። አላህ ራሱ ምን ያደርጋል? ልባቸውን ይከፍተውና በአንተ ትዕግስት በአንተ ዱዓ ልባቸውን ከፍቶት ሱብሃንአላህ አልዓዚም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን እንደታየው ማለት ነው። ሲፈልጋቸው ሊገላቸው ሲፈልጋቸው የነበረው ዑመር ኢብን አልኸጣብ ሱብሃንአላህ አልዓዚም ምን ሆነ? ምን ሆነ? ውጡ አላቸው። ውጡ ወደ ካዕባ፣ ለምን ትደበቃላችሁ? ሐቅ አይደል እንደያዛችሁት? ውጡ ወደ ካዕባ፣ ካዕባ ላይ ውጡና ስገዱ አላቸው። መጀመሪያ እኮ መሐመድ የት አለ? አንገቱን ቀነጥሷለሁ ብሎ ነበር የወጣው። لا إله إلا الله سبحان الله العظيم። ምንድነው ሰብር? ምንድነው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን መፍራት ዱዓቸው ነው ለዚህ ውጤት ያበቃ። ስለዚህ አንተም ሰብር አድርገህ አላህን ከለመንክ ሂዳያው በአላህ እጅ ነው ያለው። ነስሩ ድሉ ቅርብ ይሆናል ማለት ነው የሰዎቹ ሂዳያ። نعم قال رسول الله صلى الله عليه وسلم وإن النصر مع الصبر የአላህ ድል ከትዕግስት ጋር ነው አሉ። والصابر ظافر بعز الدنيا والآخرة لأنه نال من الله معيته። ትዕግስት የሚያደርግ ሰው ሁልጊዜ አሸናፊ ነው፣ ሁልጊዜ ባለድል ነው። ለምን? አላህ ከእርሱ ጋር ስለሆነ። ታጋሽ ሁልጊዜም አላህ ከእርሱ ጋር ነው። አላህ ይህን አስመልክቶ ምን አለ? قال الله تعالى إن الله مع الصابرين፣ አላህ ከታጋሾች ጋር ነው። መዕያ ኻሳ ይባላል። ይሄ ለየት ያለ አላህ ታጋሽ ለሆነው ባሪያው ለየት ያለ ዒናያ አለው። ለየት ያለ ጥበቃ አላህ ይጠብቀዋል። ለየት ያለ የሆነ እርዳታ አላህ ይረዳዋል። መቼ? ታጋሽ ሲሆን። ታጋሽ መሆን ማለት ግን እንደው ዝም ብሎ መራራ የሆነውን የፈተና ጽዋ መጎንጨት ግድ ይላል ነው። የግድ ስትጎነጭ ነው እንጂ በቀላሉ የሚገኝ አይደለም። ደረጃውም ከባድ ስለሆነ ፈተናውም ከባድ ነው።
قال ابن القيم رحمه الله تعالى يثقل الميزان باتباع الحق والصبر عليه።
የአንድ ሰው ሚዛኑ የኸይር ስራ ሚዛኑ ከፍ የሚለው አለ ሐቅን በመቀበልና وكذلك ايش والصبر عليه በዛ ላይ በመጽናት ትዕግስት በማድረግ وبذله إذا سئل በተጠየቀ ጊዜ ለጠየቀው በማድረስ وأخذه إذا بذل ሐቅ ሲያገኝም ደግሞ ተቀብሎ በመጠቀም እሱ ጋር ያለውን እየሰጠ ሲያገኝም ደግሞ ምን ያደርጋል? ወደ አካውንቱ ያስገባል ማለት ነው። በየቀኑ ወደ አካውንት ብናስገባ ደስ ይለናል አለ። ዱንያዊ ገንዘብ ወራሽ የሚወስደው ከሞትም በኋላ ወራሾች የሚጣሉበት የዕልም ካዝናህ ላይ በየቀኑ መጨመር ደግሞ አካውንት ውስጥ እያስገባህ ነው ማለት ነው። ካለ ላይ ትሰጣለህ ዕልምህን፣ ከሌላውም ደግሞ ትቀበላለህ። በዚህ መልኩ አካውንትህን እየሞላህ ትሄዳለህ። እውቀት መቼም ቢሆን አያልቅም። አላህ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንንም ነገር ጨምርልኝ በል አላላቸውም ከምን በስተቀር ከእውቀት። وقل رب زدني علما ጌታዬ ሆይ እውቀት ጨምርልኝ በል ነው ያላቸው። ለማን? ለነብዩ ሙሐመድ لا إله إلا الله። ይሄ እንደ ፊኛ ሸይጣን የሚነፋን እንደው ኪታብ የምንቀራ ተማሪዎች ይሄ አላህ ንግግር لا إله إلا الله ማንነታችንን እንዴት እንደሚያሳየን ተመልከት። وقل رب زدني علما ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እውቀት ጨምርልኝ በል ነው ያላቸው። አዋቂ ነኝ ብለህ ሸይጣን እንደ ፊኛ ይነፋሃል። ህፃናቶች ለበዓል ከሱቅ ገዝተው እንደሚነፉትና ከዛ በኋላ ትንሽ ነገር ምን ያደርገዋል? ያፈነዳዋል። ትንሽ ነገር አንተም ትፈነዳለህ ዝም ብለህ። ሱብሃንአላህ አልዓዚም። ናም ኢዘን ጨምር አለ። ወልፈላሁ ሙዓለቁን ቢሰብሪ ወተቅዋ ነጃ መውጣት አላህ በቁርአን ላይ በትዕግስት አንጠልጥሎታል። ታጋሾች ናቸው ምን የሚሆኑት ነጃ የሚወጡት። طيب قال سبحانه يا أيها الذين آمنوا واصبروا وصابروا ورابطوا واتقوا الله لعلكم تفلحون። እናንተ ያመናችሁ ሰዎች ያለ አላህ يا أيها الذين آمنوا اصبروا ታገሱ፣ وصابروا ተበራቱ በሰብር ላይ፣ ورابطوا በጂሃድ ላይ በሰልፍ ቀጥ በሉ የአላህን ዲን ለመጠበቅ አንገትህን ለሰይፍ ለመስጠት፣ واتقوا الله አላህን ፍሩት لعلكم تفلحون። واصبروا وصابروا ብሎ ነው የጀመረው አላህ ሱብሃንአላህ። ኢዘን አላህ ዘንዳ የፈለግከውን ነገር አግኝተህ ነጃ መውጣት በምንድን ነው አላህ ያደረገው? በሰብር ነው አላህ ያደረገው ነው። وتحقيق هذه المسائل الأربع ይህን ከመጀመሪያ ጀምሮ العلم والعمل به والدعوة إليه والصبر على الأذى فيه የሚለው ይህንን ልናረጋግጥ የምንችለው العلم والعمل به والدعوة إليه والصبر እነዚህ ነገሮች የምናረጋግጠው የሚያረጋግጣቸው ምንድነው? الصبر ነው አለ። والصبر من أعظم مجاهدة النفس ከሁሉም ከአራቱም ከባዱና ዋናው ነፍስን መታገል የሚያስፈልገው በምን ላይ ነው? በሰብር ላይ ነው አለ። لا لإصلاحها وصلاح غيرها። ራሷ ነፍስ ነጃ ወጥታ ሌላውን ነጃ ማውጣት ከፈለገች በሰብር ላይ ምን ማድረግ አለባት? ሙጃሃዳ ማድረግ። ዋናው ትልቁ ቁልፉ ሰብር ማድረግ ነው አለ። ኢብን አልቀይም ረሒመሁላሁ ተዓላ ምን ይላል? جهاد النفس أربع مراتب። ነፍስን ጂሃድ ማድረግ አራት ደረጃዎች አሉት አለ። ቅድም ያሳለፍናቸው ናቸው። أولا أن يجاهدها على تعلم الهدى ودين الحق። አንደኛ ሐቅን ለማወቅ ለመማርና ዲንን ትክክለኛውን ዲን ለማወቅ ነፍሱን ጂሃድ ማድረግ። ثانيا أن يجاهدها على العمل به بعد علمه። ሁለተኛ ካወቀ በኋላ ባወቀው ነገር ሊሰራ ነፍሱን ሊታገለው ይገባል። ثالثا أن يجاهدها على الدعوة إليه وتعليمه من لا يعلمه። ሶስተኛ በምን ነፍሱን ሊታገል ይገባል? ካወቀ በኋላ ከሰራበት በኋላ ሰዎችን ወደዛ በመጣራት ላይ والدعوة إليه وتعليمه من لا يعلمه የማያውቁትን ሰዎች በማሳወቅ ላይ ምን ማድረግ ጂሃድ ማድረግ ነፍሱን ያስፈልጋል። رابعا أن يجاهدها ሊታገላት ይገባል على الصبر በትዕግስት ላይ على مشاق الدعوة إلى الله ወደ አላህ ዳዕዋ በማድረግ ላይ በሚደርስበት አዝያ وأذى الخلق ويتحمل ذلك كله لله የሚደርስበትን አዛ በሙሉ ውጦ ሊችል ለማን ብሎ? ለአላህ ብሎ። በዚህ ላይ ነፍሱን ጂሃድ ሊያደርግ ይገባል ይላል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم وصلى الله وسلم وبارك على.